በጣም አዝናለሁ። ልጅሽ ሞቷል እንደዛ ሲለኝ ምን እንደሚል እንኳን አልገባኝም ነበር። መስማት አቃተኝ። በቃ ተስፋ አድርጌ ነበር። ሁሉም ነገር አበቃ። አሁን መከራው አለቀ። መድኃኒት ሰጥተውኝ ነበር ሀቡ ሐኪም ቤት ሆኜ እና በሽታዬን በደንብ አልተረዳሁትም። ከሰዎቹ ጋር ከሐኪሞቹ ጋር አልተግባባው ነበር እና መድኃኒቱን አቁሜያለሁ ልጁን ጡት ለማጥባት ብዬ እና ደግሜ እየከሳው ነው። በጣም ያስለኛል። ግን እኔ አስብ የነበረው ልጄ ወፍሮልኝ እንደ ሰው የ7 ወር ልጅ አይደል? በጣም ትንሽዬ ልጅ ነው። በጣም ትንሽዬ እና እንደ ሰው ወፍሮልኝ ልጄን አቅፌው እንደዛ ነበረ ፍላጎቴ። እና ሲሞት ነገሮች ሁላ ተደበላለቁብኝ። ታውቂያለሽ፣ ተስፋ ቆረጥኩ። ከዛ አስክሬን ለመቀበል ደግሞ ሌላ መከራ እና የዛን ሰዓት የሞተ ሰዓት እግዚአብሔር ብዬ ተጣርቼ ተሳደብኩ። ምን አደረግኩ? ምን አድርጌ ነው በዚህ ልክ የምትፈትነኝ? ልጄን ወሰድከው፣ እግዚአብሔር ብዬ ተጣርቼ ተሳደብኩ። ተይ ሰብለ፣ እግዚአብሔር አይሳሳትም እያሉኝ ወደ ቤት ይዘውኝ ሄዱ። የዛ ዕለት መቅበር አልቻልንም። በማግስቱ አምቡላንስ ተፈቀደልን፣ ሁሉ ነገር አለቀና አንድ ፖሊስ መጣ። ባለቤቴ ከኔ ጎን ቁጭ ብሏል፣ እኔም ቁጭ ብያለሁ። ወረቀት የለኝም በዛ ሰዓት እና መጣና ባለቤትሽ እዚህ ላይ ኢትዮጵያ ነው አልኩት። ኢትዮጵያ ነው አልኩት። እዛ እንዴት አረገሽ እና ከዚህ ሐኪም ቤት እንዴት ወጣሽ? ወረቀት የለሽም እና እንዴት ወጣሽ ሲለኝ ያኔ process መጀመሪያ ከእሷ ጋር አሁን የሴትዋ ወረቀት አስተካክልኝ ስትለኝ process አድርጌ ነበር አላልኩሽም? የእሱ ወረቀት አለ process ያደረግኩበት reject የሆነበት ማለት እሱን ወረቀት አወጣውና ይኸው ቪዛዬን ለማስተካከል እኮ process እያደረግኩኝ ነው፣ ግን ደግሞ አልተስተካከለልኝም፣ ገና አልጨረስኩም፣ process ላይ ነኝ አልኩት እና ስለው ውረጅ ያለኝ። አቡ ቀና ማለት አልችልም፣ ታጥፌያለሁ በጣም ከመክሳቴ ብዛት እና ፎጣ ለብሻለሁ የሆነ ብቻ ምን እንደምመስል። ከዛ ውረጂ ብሎኝ አስወረደኝ። እና ታች ባልሽን እውነቱን ንገሪኝ የት ነው ያለው ሲል የለም ባሌ ኢትዮጵያ ነው። ከዚህ ሐኪም ቤት ልጁን ሰርቀሽ ጠፍተሽ ነው የወጣሽው? እንዴት ወጣሽ? ኧረ በሰላም ነው የወጣሁት። እርግጠኛ ነሽ? አዎ። ስፖንሰሮች ጋር ልደውል ሲለኝ ደውል አልኩት። ሲደወል አረቡም አያነሳም፣ እሷም እንዳጋጣሚ አታነሳም። ለእሷ ግን ልጁ መሞቱን ነግሬያታለሁ። ከዛ በኋላ ደጋግሞ ሲደውልላት አነሳች። ልጇ ሞቷል እና አንቺ ደግሞ እንደዚህ እንደዚህ ተፈጥሮ ነበር ታሚ ማድረገሻታል። ልጇን መቅበር ትችላለች አትችልም እኮ ወረቀት የላትም ሲላትኝ ትቅበር፣ እኔ እመጣለሁ፣ ወረቀቷን አስተካክላለሁ፣ መታወቂያን አስይዛለሁ አለችው። መታወቂያን አስይዛለሁ አሁን እመጣለሁ አለችው። እሷንም ሊጠመዝዛት ሞከረ ፖሊሱ፣ ግን እንትን አለች፣ መጣሁ ብላ ስልኩን አንድ ጊዜ ልቅበርና ከዛ ወደ አገር ሸኘኝ፣ እኔ ከአንተ ምንም አልፈልግም አልኩት። እንደዛ ብዬ ተንበርክኬ እየለመንኩት በእግሩ በእርግጫ ብሎኝ ወጣ ትቶኝ። ከዛ አንድ ክፍል ውስጥ አስቀመጠኝ እና እንደ አጋጣሚ ይሄ የባለቤቴ ወንድም ብዙ ሰው ያውቃል እና ኤምባሲ ሰው ነበረው። ኤምባሲ የትብብር ደብዳቤ ይጻፍላት በሽማግሌ ተጋብተዋል ተብሎ ከዚህ በፊት ኢትዮጵያ ሆነ እንደተጋባን አድርጎ ወረቀት አዘጋጁና ኤምባሲው ማህተም መታበትና እሱን ይዘውለት መጡ። እምቢ አለ ፖሊሱ። Sticker አለ attested የሚደረገው እሱ መደረግ አለበት አለ። ከዛ እንደገና እዛው ኤምባሲ ተሄደና አክሊሉ አምባሳደሩ እሳቸው እንዲመጡልኝ ተደረገ። እሳቸው መጥተው አናገሩት። እኔ መታወቂያ ላሲዝ ትቅበር ልጅቷ ልጁን ብቻ ትቅበር ሲሉት ነው አለ። እኔ አንተ መታወቂያ ምን ያደርግልኛል? Sticker ኡን አስመቱና አምጡልኝ ተባለ። በዛው ለሰዓት እሷ አልደረሰችም ነበረ። በቃ 2 ቀን ሰጥሻለሁ አለ። አስክሬኑ እዚሁ ነው የሚቀመጠው፣ አትቀብሪም። 2 ቀን ሰጥሻለሁ። በ2 ቀን ውስጥ የጋብቻ ወረቀትሽን ኢትዮጵያ በውጭ ጉዳይ ሚኒስቴር ተመቶ እዚህ attested ተደርጎ ይምጣልኝ። ተነስቼ ስወጣ ልክ እሷ ደረሰች። አቡ በዚህ አጋጣሚ ግን እግዚአብሔር ይመስገን እዛ ሐኪም ቤት ውስጥ ህዝብ ነበር የነበረው። ታሪኬን የሚያውቅ ሰው፣ ታምሜ ብዙ ጊዜ የሚያውቅ ሰው በጣም ማዕት ህዝብ ነበረ እዛ ውስጥ። ጡት መጥባት አልነበረበት። እኔ ግን እንዲወፍርልኝ እንደ ልጆች እንዳቅፈው ነበር ያንን ያደረግኩት። ያ ደግሞ ሌላ ስብራት። ሰው ልጁን እንዴት ይገላል? ሰው የራሱን ልጅ ያ ሁሉ።